እንኳን ለአዲስ ዓመት በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የደስታ ይሁንላችሁ። ዛሬ እንግዲህ በዓል ነው። ወጣ ብለን ዞር ዞር እያልን የተለያዩ ሰዎች መንገድ ላይ እንጠይቃለን። አብራችሁን ሁኑ። መልካም ቆይታ። እሺ፣ ሰላም፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ስምሽ ማን ልበል?
ኢየሩሳሌም።
ሐዋርያ ዮሐንስ።
ሐዋርያ ዮሐንስ ነው ስምሽ?
ዮሐንስ ነው።
አሪፍ ስም።
ዮናስ።
ዮናስ።
ነጋ።
አይ ፀሐይ።
ፀሐይ፣ ቆንጆ ስም ነው ፀሐይ።
ሰይፍ አድማሱ።
ያበደረኝ ሰው መስሎኝ ከሆነ መኪና ይዞ ነው ያበደረኝ ሰው ይላል። አዎ ያቺ አልጨፈርሽም? በልጅነትሽ?
አልጨፈርኩም።
አልጨፈርሽም?
ረስቼው ነው።
ምንድን ነው ስራ?
ተማሪ።
የት ነው የምትማረው?
አሁን ወደ ዩኒቲ።
ዩኒቲ ነው የምትማረው።
ዩኒቨርሳል ፕላስቲክ ፋብሪካ ውስጥ በብየዳ ስራ ላይ።
ተማሪ ነኝ።
ምንድን ነው የምትሰራው?
ቀለም።
ቀለም። ሰው እንዴት ነው ያስቀባል ቤቱ? በፊት አዲስ ዓመት አዲስ ዓመት ሲመጣ ይቀባ ነበር። አሁን እንዴት ነው ሰው ትቷል አይደል?
አሁን ትቷል። ራሱ ነው የሚቀባው እና
ኑሮ እኮ ነው ተወደደ። ይኸውልህ። ሁለተኛ ምንድን ነው የምትማረው?
Architecture።
በቃ ዋናው መማር ነው። መስራት እኮ ግዴታ የለብንም።
ኧረ የለም።
ባይ ነው ያው ስራው የለም ብዬ ሰው ራሱ እየቀባ ያናዳላል።
ሰው ራሱ እየቀባ አይ አልናደድም። ያው
ያው ሁሉም ሰው እንግዲህ በየአመቱ እቅድ ይኖረዋል። ባለፈው አመት እቅድ ነበረ። ምንድን ነበር እቅድ? ምኑ ተሳካ?
ያው ያልተሳካ አለ። አዎ፣
እስኪ ምን ምን አስበህ ነበር ባለፈው አመት?
ያ ብዙ ነገሮች፣ ያው life ላይ ብዙ ነገሮች።
Life ላይ ብዙ ነገር። 12ኛ ክፍል።
አዎ፣ 12ኛ ክፍል።
ስለዚህ ብዙ የምታሳኪው ነገር የለም። አንቺም ዋናው ትምህርትሽ ነው።
እንዴ ትምህርት ማለፍስ።
እቅዶቼ እንኳን ትምህርትና ትዳር ነበረ። ትምህርቴን በአጋጣሚ አልቀጠልኩም። ትዳሩ ግን እንደ እግዚአብሔር ፈቃድ ተሳክቶልኛል።
ጀመርሽ ስራውን?
ስራ ጀምሬያለሁ። ቲያትርም አጭር ኮርስ ወስጃለሁ።
በጣም አሪፍ። ስለዚህ የባለፈው አመቱ በሙሉ ተሳክቷል ማለት ነው።
በሙሉ ሳይሆን ያልነገርክም አለ። ያልተሳካ ግን አልናገርም።
አትናገሪ። ማግባት ፈልገሽ ነበር?
ክረምቱን ያው በስራ ነው የማሳልፈው።
Okay። ምን ትሰሪያለሽ ክረምት ላይ?
Pool ቤት ሰራሁኝ።
Pool ቤት ማጫወት ማለት ነው።
አዎ።
ባለፈው አመት ሰርቼ እለወጣለሁ ብዬ ነበር። ያው ምንም በስራም ብዙም እንትን አልነበርኩም። እየሰራው ነበረ ግን አልተሳካም። ለቀጣይ አመት ለዚች አመት እለወጣለሁ ብዬ ከፈጣሪ ጋር።
አዎ። ከዛ ከኮሮና ደግሞ የመጣ ጊዜ ፍርድ ቤት ጸሐፊ ነበርኩኝ።
ፍርድ ቤት ትጽፊ ነበር። በጣም ጎበዝ ነሽ።
እሺ።
እና 12ኛ ክፍል ተማሪ ነሽ?
አዎ፣ 12ኛ ክፍል ተማሪ ነኝ።
እኮ ባልንጀሮች ግቡ በተራ ትላለች አይደል? ግጥሙ ማለት ነው።
አዎ።
እንጨት ሰብሬ ቤት እስክሰራ ቤት የለኝም ደጅ ነው ማድረው ምናምን ትላለች። ምን አይነት ሴት ነች ብለሽ ታስቢያለሽ?
ኧረ እኔ እንጃ አላሰብኳትም።
አላሰብኳትም። በዚህ አመት ምንድን ነው ፕላን? የትምህርቱ ጉዳይ አለ እርግፍ አድርገህ ትተዋል። እኔ ምንም ማለት ነው እሱን። ግን ምንድን ነው በዚህ አመት
ያው ስራ ለመስራት ቢዝነስ፣ አሪፍ አሪፍ ቢዝነሶች።
ቀጣይ አመት
እንዴት ታደርጋለህ ታዲያ? ሰውን ራሱን እንትን እያደረግህ ካልቀባኸው እኮ፣ እያንኳኳችሁ ካልጠየቃችሁ እኮ ከባድ ሆነ። ቀጣይ አመት ምንድን ነው መተው አለብኝ ብለህ የምታስበው? ሱስ ውስጥ ገብተሻል እንዴ?
አይ የለሁበትም፣ ከምንም በሱ ነፃ ነኝ።
እሺ፣ በፍቅረኛ ነፃ ነሽ? እሱም ካለ እንድታቆሚ ነው። አትሳቂ፣ አትሳቁ። እየሳቃችሁ ነው ጉድ የምትሆኑት።
በቀጣይ አመት ከጓደኞቼ ጋር መዝናናት አበዛለሁ፣ በእረፍት ቀኔ ማለት ነው።
Pool በጣም እጫወታለሁ።
ሱስ አለብህ የ pool?
አዎ፣ የ pool ሱስ አለብኝ። እሱ ቢቀርብኝ።
ባለፈው አመት confidence አሁን እየተስተካከለ ነው። በሚቀጥለው ደግሞ በደንብ አስተካክላለሁ ብዬ አስባለሁ።
በራስ መተማመን።
አዎ።
ፍቅረኛ የለሽም?
አለኝ።
ጓደኞች ስላሉ ማተወው ነበር።
አዎ።
አይ ተው ተው፣
መተውማ አለብኝ።
አይ መተውማ አለብህ መተው።
ችኩልነቴ።
ችኩልነት። ምን ላይ ነው?
ችኩልነትና
ሴት ላይ ማን ነው? ሴት ላይ ይቅርታ። ቤተሰብ ሰምቷል?
ያውቃሉ፣ ችግር የለውም።
ያውቃሉ?
አዎ።
ኧረ ትማርበት። እናንተም ዝም አላችሁ። ዝም በእውነት ትውልድ እኮ እየመከነ ነው። አንዴ እዛ ዳር ይዤ ላልቅስና
ሌላ ደግሞ ትዕግስተኛ አይደለሁም። ትዕግስት ለእንትን ለማለት እሞክራለሁ።
አብራችሁ ስንት ጊዜ ሆናችሁ?
አንድ አመት።
አንድ አመት። መቼ ልትጋቡ ነው ሀሳባችሁ? ምንም ሳትሰሩ ልትጋቡ ነው? ሰራተኛ ነው?
አዎ ሰራተኛ ነው።
እሺ እንኳን አደረሰ እስቲ በይ በእናትሽ።
እንኳን አደረሰክ።
ሙያ ላይ እንዴት ነህ?
አለኝ አለኝ መሰለኝ።
ለምን ሳቅሽ ታዲያ?
አይ አለኝ አለኝ።
አለሽ?
Normal እንቁላል ምናምን እሰራለሁ።
ሙያ ላይ በጣም እኔ እንትን ባልመሰክርም ሰው ይመሰክራል የሰራሁት።
ሰው ቤትሽ ቢመጣ የምትሰሪው ምግብ የምታቀርቢው ምንድን ነው?
አይ የሚፈልጉትን እሰራለሁ ምግብ።
ኧረ አንዛዛት። አሁን እዚህ የትዳር ፕሮግራም አይደል ይሄ፣ ሰው ፍለጋ አይደል የወጣ ነው። በሬ ሲታረድ በሬ ወዴት ነው የሚጣለው? ወደ ቀኝ ነው የሚጣለው ወይስ ወደ ግራ ነው የሚጣለው?
ወደ ግራ።
እ?
ወደ ግራ።
ወደ ግራ። እሺ። ለምን ተጠራጠርክ? እኔ ምንም እኮ አላልኩም። ብዙ ጊዜ ጎትተው ሲጠሉት አይተሽ ከሆነ?
ወደ ቀኝ ነው።
ወደ ቀኝ። በሬ ሲታረድ ብዙ ጊዜ ወዴት ነው የሚጣለው? ወደ ቀኝ ነው የሚጣለው ወይስ ወደ ግራ?
ወደ ብቻ እንዲህ ነው። በእንትን ልግለጽልህ።
እሺ፣ ወድቀን?
አይ ወድቀን ሳይሆን ወደ ምስራቅ ትዞራለህ።
እሺ።
No፣ ወደ ግራ፣ በግራ አንገቱን ትይዛለህ።
እሺ።
በቀኝ ከላይ ከቀንዱ አካባቢ ከዚህ ትወርዳለህ ማለት ነው።
ወይ እሱማ እንደቀናቸው ነው አለ እሱ እንደቀና።
እንደዚህ አሁን እንዲህ ይወድቃል።
አዎ።
ከዛ በዚህ እንዲህ ትባርካለህ ማለት ነው።
እሺ።
አረ ወደ ቀኝ መሰለኝ።
በሬ ወደ ቀኝ።
አይ።
መቼም በግ እንዲህ በቁሙ ነው የሚታረደው?
አይደለም፣ እንደዚህ ተዘቅዝቆ ነው የሚታረደው።
ሲታረድ?
ከታረደ በኋላ ተሰቅሎ።
ከበሬ ላይ የማይበላው ምኑ ነው?
ከበሬ ላይ?
በሬ ማለት actually አሁን ጠፍቷል። የሚገዛም ሰው የለም። ብዙም የሚሸጥ ማለት ተወዷል።
ተወዷል። አዎ።
የሚገዛም ሰው የለም። ግን በሬ ማለት ይሄ ከፍ ያለው እንደ በግ ሆኖ ከፍ ያለው እንስሳ ምኑ አይበላም?
ጭራው።
አረ ማይበላ ጭራው ነው።
ቆዳ።
ቆዳ።
አንጀት maybe፣ አንጀት የሚበላ ሰው ሊኖር ይችላል maybe፣ ግን ብዙ ጊዜ አይበላም።
አንጀቱ።
ከዛ እግሩ ምናምን ነገር።
እግሩ እኮ የግራ እግሩ ነው ወይስ የቀኝ እግሩ ነው?
እንዴ እግሩ እታች አለው፣ ሁሉም አይበላም።
ኩላሊት።
ቆሽት ምንድን ነው?
እኔ እንጃ አላውቅም።
እግሩ ላይ ስር ይመስለኛል።
እግሩ ስር ቆሽት።
ጨጓራ ወደ ታች ያለው ጨጓራ አካባቢ ነው መሰለኝ።
Okay፣ ከጨጓራ ጋር ማለት እንትን ያለ ይመስለኛል።
ፍቅረኛ ከመያዝ መጀመሪያ ይሄንን ማጥናት ነበር። ተመልከት። እሺ።
የበሬ ክፍል ወይም ማንኛውም እንትን ላይ አለ።
እንስሳ ሁሉም አለው።
አለው። አዎ።
የዶሮ ታፋ ስር።
ፍያት እኮ ነው። አሁን እኛ ቆሽት አለ?
አዎ አለ።
አላት። እሺ፣ ዶሮስ አላት?
ዶሮ እኔ እንጃ።
ዶሮ ጨጓራ አላት?
የላት።
ዝም ብለህ ስማ፣ ዝም ብለህ ስማ። ፍቅረኛ አለኝ ብላ ነበር። ስማ። Okay እሺ። ዶሮ አላት ቆሽት?
አላት።
ጨጓራ አላት?
መቋደሻ፣ ጨጓራ ሳይሆን መቋደሻ።
ነው።
የለውም።
የላትም።
ዶሮ ጨጓራ የላትም። እሺ። ስለዚህ
No, no, no፣ ወይ አላት አላት።
እንዴ! ዶሮ ጨጓራ አላት?
አዎ ትንሽ መሰለኝ።
ሐሞት ያለው ምኑ ጋር ነው?
የበሬ ነው የሰው?
ይመራል። ሐሞት የሚጠጣ ሰው አውቃለሁ። የሚጠጣ ሰው አውቃለሁ።
እሺ፣ ብዙ ከበራ ነው የምታወራው። እሺ by the way ተሸወድኩ። ወንበር ነው ማምጣት የነበረብኝ ላንቺ።
ለምን?
ሐሞት የሚጠጣም ሰው ታውቂያለሽ?
አዎ ማለት ወንዶች ይጠጡታል። የድሮ አባቶቻችን።
ወንዶች አትበይ፣ ወንዶች አትበይ። እኛ አለን አይደል?
ምን የድካም ስሜት መሰለኝ አይደል? ሐሞት የፈሰሰ።
ሐሞት የፈሰሰ እ?
ከኩላሊቱ አጠገብ።
ከኩላሊት አጠገብ። ሐሞት የቱ ጋር ነው?
የምን?
የምን የምትይው ለምንድን ነው ግን እንደሚያውቀው የበግ
እንዴ ጨጓራው ውስጥ ምናምን።
ከአንድ በርሜል ጠላና ከአምስት ጆግ ጠጅ፣ አሁን አትወስወስ፣ ቆይ፣ የቱ ነው የሚያሰክረው?
ከአንድ በርሜል ጠላና ከአንድ
ከአራት ጆግ ጠጅ። በጣም የምትችለው ምግብ ምንድን ነው?
ሽሮ።
ለበዓልማ ሽሮ አይደለማ የሚሆነው።
ያ ሰው ባለ ነው።
ሽሮ ደግሞ እንደዚህ ሽሮ አትበል እሺ። ሽሮ አርቲስቶች አሉ ማይወዱ ሽሮ ነገራችን ላይ ሙያ ላይ ምናምን ብለህ ነገር እንኳን መለስከው።
ነው።
እንጀራ ሲጠቀለል እንዴት ነው ብጠይቅ ይቀል ነበር።
እሱ አሁን እሱ የምጠይቀኝ።
እንኳን አደረሳችሁ ማለት የምትፈልገው ሰው ጓደኛ፣ ቤተሰብ፣ ፍቅረኛዎች።
ፍቅረኛዎች። እሺ እንኳን አደረሳችሁ ለመላው ኢትዮጵያ ሕዝብ።
እንኳን አደረሳቸው። እዚህ ግቢ የሚሰሩት ሁሉ እነ ካሳሁን፣ እነ አስተዋለ፣ እነ ጸጋለም፣ እነ ቴዲ፣ በቃ የስራ ባልደረቦች ሁሉ እንኳን አደረሳችሁ እላለሁ።
እሺ እናመሰግናለን።
Thank you።
እሺ ሁሉ ቤተሰብ
ቤተሰቦቹ በቃ ሁሉም እንኳን አደረሳችሁ።
ፑል ቤት ያሉት ዋና ብር የሚሰበስቡት።
በቃ አንዱ አለም እንኳንም ብር የምትሰበስበው እንኳን አደረስክ። አሁን
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። ለቤተሰቦቼም፣ ለባለቤቴ ቤተሰቦችም፣ ለሁላችሁም እንኳን አደረሳችሁ እላለሁ።
ለባለቤቴ ቤተሰቦች።
አግብታችሁ ተጋብታችኋል እንዴ?
ኧረ አልተጋባንም።
ታዲያ ለባለቤት
ያው ያውቃሉ ብዬ ነው። እሺ ለፍቅረኛዬ።
ለፍቅረኛ ሳትፈራረም እንዲህ ትቻኮሉናል በኋላ ወንዶች እያላችሁ ብታለቅሱ። እሺ መልካም ኑሮ። ደግሞ እንዳይጣላኝ።
አሜን።
ለኢትዮጵያ ሕዝብ መልካም አዲስ ዓመት እመኛለሁ። ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለእህት ወንድሞቼ በሙሉ፣ ለጓደኛዬ በጣም ነው የማመሰግነው። እሱ ነው ማለት እንደዚህ አይነት ነገር እንዲጀምር ያደረገኝ፣ ብዙ ነገር እንዲጀምር የሚያደርገኝ እሱ ነው። አዎ።
Okay።
እዚህ አብሮኝ ነው የመጣው።
እሱ ነው። እኔም ጓደኛዬ ስትል special ሴት መስላኝ ነው።
አይደለም፣ ወንድ ጓደኛዬ።
በመጀመሪያ አብረው ለሚሰሩ ለዩኒቨርሳል ፕላስቲክ ፋብሪካ ሰራተኞች በሙሉ እንዲሁም ከዚህ በፊት አብረው ለተማሩ የትምህርት ቤት ጓደኞቼ እና ለቤተሰቦቼ፣ ለመላው ኢትዮጵያ መልካም አዲስ ዓመት እንዲሆንላቸው እመኛለሁ።
መላው የኢትዮጵያ ሕዝብ እና ለቤተሰቦቼ፣ ለእህቴ ለገኒና ለማኪ ለልጇ እንዲሁም ለሁሉ ለጓደኞቼ፣ ለቤተሰቦቼ እንኳን አደረሳችሁ እላለሁ።
ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።